መንፈስ ቅዱስ አሐዱ አምላክ አሜን። ምሕረቱ የበዛ ቸርነቱ የተትረፈረፈ አምላካችን በሰላም አሳድሮ ይችን ጊዜና ሰዓት ለሰጠን ለአምላካችን ክብር ምስጋና ለእሱ ይሁንና እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አምላካችን መድኃኒታችን ስሙ ዘውትር የተመሰገነ ይሁን። እንኳን ዛሬ አባታችን ከጉዞ መጥተው ስለደከማቸው ለመታዘዝ ያህል እንጂ የአባታችንን ቃል መስማት ነበረብን። እግዚአብሔር እንደፈቀደ 10 ደቂቃ ከዕለቱ ከተነበበው ከማቴዎስ ወንጌል ከምዕራፍ 8 ላይ ያለውን የተወሰነች ነገር እንማማራለን። እግዚአብሔር እንደፈቀደ ለእናንተ ማስተዋሉን ይስጥልን፣ ለእኔም ደግሞ ማቀብለውን የምናገረውን እግዚአብሔር ያድለኝ። አንድ ቃል ተናገር ልጄም ትድናለች በሚል ርዕስ እንነጋገራለን። ሁለት ነገር ብቻ ነው ከዚህ የዛሬው ምዕራፍ ሲነበብ ብዙ ረጅም የሆኑ ትልልቅ ሚስጥሮች የያዙ ሲሆኑ ያንን በአጭር ሰዓት ውስጥ መነጋገር አይቻልም። እግዚአብሔር እንደፈቀደ ግን የምንነጋገረው ሁለት ነጥቦችን ብቻ ነው። በታንኳይቱ ውስጥ ሲጓዝ በነበረበት ጊዜ የነበረው ችግርና እንደገና ደግሞ መቶ አለቃው የተናገረው የፍጹም ትህትና ንግግር፣ ሁለቱን ብቻ እናስባለን። ምንድን ነው ያለው? መቶ አለቃው ልጁ ታመመበት እና ከታመመ በኋላ ልጅቷን ከታመመ በኋላ ልጄን አድንልኝ ብለው ልጁን አድንለት እያሉ ኢየሱስ ክርስቶስን ማለዱት። እንዲህ ነው ያለው። ወደ ቅፍርናሆም በገባ ጊዜ መቶ አለቃው ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ በቤቴ ጣራ ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬ ይፈወሳል ይላል። እንግዲህ የመቶ አለቃው ልጁ ታሞበታል፣ በስቃይ ነው ያለው። ሁልጊዜም በኑሯችን የምናስባቸው ነገሮች አሉ። ሕፃናት ሲታመሙ፣ ልጆች ሲታመሙ መከራ ነው። መቼም የወለደ ሁሉ ያውቀዋል። ራስ ምታት እንኳ ሲይዛቸው ምን ያህል መከራ እንደሆነ እያንዳንዱ ሰው ያውቀዋል። ነገር ግን ያንን በታመሙ ጊዜ ግን መድኃኒቱ እግዚአብሔር መሆኑን ማመን ግን ትልቁና አዋጭው ነገር ነው። ስለዚህ ይህ አባት ወይም ይህ መቶ አለቃ ምንድን ነው ያለው? ልጄ ታሟልና ልፈውስልኝ ሲለው መጥቼ እፈውስልሃለሁ ሲለው አይደለም፣ አይገባም። እኔ ብዙ በእኔ ስር የሚሰሩ ሰዎች አሉ። አንተ እንዲህ አድርግ ብለው አንተ እንዲህ ሂድ ብለው ያደርጋሉ። እኔ ይህን ማድረግ ከቻልኩ አንተ ሁሉን የምትገዛ አምላክማ ዲያብሎስን ሽባ አድርጎ የያዘውን በሽታ ሰጥቶ የተቆጣጠረውን ሂድ ብትለው እንዴት አይሄድም? ሁሉ በአንተ ስር ስለሆነ። ምን አይነት ትልቅ እምነት ነው! እኔ እውነቴን ነው የምላችሁ፣ ይህ እምነት ብሎታል ጌታችን ራሱ ኢየሱስ ክርስቶስ ራሱ ምንድን ነው ያለው? ይህ እምነት ታላቅ እምነት ነው። በኢየሩሳሌም ውስጥ ካየኋቸው እምነቶች ይህ ትልቁ እምነት ነው፣ ድንቅ እምነት ነው ነው ያለው። ምንም ቃል ብቻ ተናገር፣ እቤት መሄድ አያስፈልግህም። አንተ ዳን ስትለው እቤት ያለው ይፈወሳል። እንደ ቃልህ ይደረግልህ ሲለው ተፈወሰ። ቤቱም ያለው ሕዝብ ልጅ እንደተፈወሰ ነገሩት ይላል። እስቲ ዝም ብላችሁ ህይወታችንን አስቡት። እያንዳንዳችን ህይወት እንዴት መብከንከን እንዴት በልቦናችን እንዳለ ዘወትር በጉዟችን አንዱ ይሞላል ስንል አንዱ ሲጎድል፣ ሰርተን ጠብ ሳይል እያንዳንዱ ነገር በውስጣችን ችግር ሲያሰቃየን አንድ ጊዜ እንኳ እግዚአብሔርን አስበነው አናውቅም። ይህ ምን ማለት ነው? የጠነከረ ልቦና ወይም የጠነከረ እምነት በውስጣችን የለንም። እኔ አስራቴን ለመክፈል ሳስብ ልጆቼ ምን ይበላሉ ብዬ እጨነቃለሁ። የሰማይ ወፎችን የመገበ አምላክ እረሳዋለሁ። እኔ ምጽዋት ልጸል ሳስብ እጄ ይታጠፋል። ልጆቼ ነገ ይርባቸው ይሁን ይጎልባቸው ይሁን ብዬ አስባለሁ። እግዚአብሔር ግን ሁሉ እንደሚሞላ፣ የቁራ ልጅን እንደሚመግብ፣ የቁራ ልጅ ገና እንደ እንቁላሉ እንደፈለፈለችው እሳት ነው የምትመስለው ይላል በአባቶች ሲተርኩ። እናትየው ያንን መመገብ አትችልም። ለምን? እሳት ስለሚመስል ያስፈራታል። ትታው ትሄዳለች ይላል። ህዋሳት መጥተው ይሰባሰቡበታል፣ ያርፉበታል። ያንን ህዋሳት እየለቀመ ይበላል። መቼ ድረስ? ጸጉሩን እስኪያወጣ ድረስ ይላል። ልክ ጸጉር ማውጣት ሲጀምር አካሉ ሲቀየር እናቱ መታ ስታይ ደህና ስለሆነች ከዛ በኋላ ራሷ እየመገበች ማሳደግ ትጀምራለች ማለት ነው። እንግዲህ የቁራ ልጅ የተጣለ መጋቢ የሌለውን እግዚአብሔር የሚመግብ ከሆነ የእኛን ሕይወት የሚመግብ እኛን የማይመግብበት ምክንያት ምን? እግዚአብሔር ፈትኑኝ ያለው ፈትኑኝና እዩኝ ይመግበናል። ስለዚህ በአስራቱም በመመጽወቱም ቤተ ክርስቲያን በመርዳቱም እጃችን ቢፈታ እግዚአብሔር የበለጠውን ይጨምራል እንጂ አያጎድልም። ፈትኑኝ ይላል። እምነት ነው። ይሄ እምነት ነው። ጸሎት ለመጸለይ ይደክመናል፣ ሁሌም እናውቃለን። እንሯሯጣለን፣ በስራ እንወጣለን፣ እንገባለን። በተለይ የዚህ ሀገር ሕይወት ደግሞ እጅግ በሁሉ ነገር የተፈተነ ነው። ግን ከልባችን እግዚአብሔር ያደርግልኛል ብሎ አቡነ ዘበሰማያትን አድርጎ መተኛት ትልቅ ዋጋ አለው። ዝም ብሎ መተኛት ግን ዋጋ ያሳጣል። በሕይወታችን ስንማር ተማሪዎች ሕይወታችንን ትልቅ አድርገን ወደፊት አድርገን ማሳየት ይገባናል። እምነታችን ያ ነው። ይጠብቀኛል፣ ትልቅ ደረጃም ያደርሰኛል ብለን ማሰብ ይገባናል። ስለዚህ ይህ አባት ምንድን ያለው? ቃል ብቻ ተናገር፣ ይዳን በል፣ ልጅህ ይዳን በል፣ ይፈወሳል። ሳምንት ስንማማር ቅዱስ ጴጥሮስ ና በለኝ ብሎ ና ሲለው በምንድን ነው የተጓዘው? በውሃ ላይ ተራመደ። አይሆንም ማለት አይደለም፣ ያደርጋል። ግን ከልባችን ከውስጥ ሽንገላ በሌለበት እምነታችን እንደዛ ነው መሆን ያለበት። ስንነጋገር፣ ስንማማር፣ ስንመካከር፣ ስንዋደድ፣ በቤተ ክርስቲያን ስንመላለስ ቁርጥ ያለች እውነት እውነት መሆን አለበት። ትንሽ እንኳ በሕይወታችን እውነት መጉደል ስንጀምር፣ መተማማት ስንጀምር ጸጋ ይጎላል። በቤተ ክርስቲያን መከፋፈል ሲመጣ፣ በቤተ ክርስቲያን የአንድን group ወደ አንድ group መያዝ ሲጀመር ጸጋ ይጎላል። እከሌ ለከሌ የሚባል የለም። ሁሉንም እኩል መውደድ፣ ይህ እምነት ነው፣ ጸጋ ነው። ፍቅር በውስጥ ማሳደግ፣ ይህ ከእምነት ማልበሻው አንዱ ነገር ነው፣ ፍቅር። ስለዚህ ይህ አባት በእግዚአብሔር ፍጹም ታምኗል፣ ያደርጋል፣ የኔ አባት የሚሳነው የለም ብሎ አምኗል። እንኳ እግዚአብሔር እናቶች እንኳ ልጆችን ሲንከባከቡ እንዴት ነው? እንኳ እግዚአብሔር እንኳ አባቶች እንኳ ሲንከባከቡ ለልጆቻቸው እንዴት ነው? ማቴዎስ 7 ላይ ምንድን ነው የሚለው? ልጅ አባቱን ወይም እናቱን አሳ ቢለምን መቼ ድንጋይ ይሰጠዋል? ድንጋይ ጥርሱን ይስበረው ብሎ እንዴት ድንጋይ ይሰጠዋል? ጥሩውን ፈልጎ ይሰጠዋል። ዳቦ ቢሰጠው ደረቁን እንዴት ይሰጠዋል? ልብ ልቡ እየፈለገ እንዲያውም አርሶ ይሰጠዋል እንጂ። እግዚአብሔር ደግሞ ከዚህ የበለጠ ከሆነ እንዴት ከዚህ በላይ እንዴት አይሆን? እምነታችን ከዛ በላይ መሆን ያለበት። የተሰቀለው ደሙን ያፈሰሰው እኮ እምነት ነው፣ አባትነቱ ነው፣ ስለወደደን ነው። ይህን ሁሉ እንደሚያደርግ በሕይወታችን ማመን አለብን። ብቻ በሕይወታችን አንድ ነገር ተናገር፣ ይሁን በል፣ ፈቃድ ይሁን ነው ማለት ያለብን። በጋብቻ የምንደክም፣ ጋብቻ የምንፈልግ፣ ትዳርን የምንሻ ፈቃድ ይሁን ብሎ ለሱ መተው ትልቅ ነው። ለሱ ካልተውንለት በግራ ጎናችን እኩል የሚሆነውን በሜትር የተስተካከለውን ነገር ማግኘት አጥንት ከባድ ነው። አንዱ ያጥራል፣ አንድ ጊዜ ያጥራል፣ ወይ አንዷ ትረዝም ትሆናለች፣ ወይ አንዱ ይረዝማል፣ አንዱ ያጥራል።
ስለዚህ የግራ ጎን አጥንት እኩል አድርጎ እግዚአብሔር እንዲገጥም ለእግዚአብሔር ትቶ ፈቃድ ይሁን ማለት ነው። ይህ እምነት ነው ማለት ነው። ከመቶ አለቃው የምናየው ይህንን ነው። አንተ ታዛለህ፣ አንተ ታረጋለህ። አንዱን ሂድ ብትለው ይሄዳል። አንዱን በዚህ ብትለው መንገዱ ነው ባዘዝከው መንገድ ይሄዳል። አንተ ደግሞ ሁሉን ማድረግ ትችላለህ። አጋንንትን ውጣ ብትለው ይወጣል። ራስ ምታትን አቁም ብትለው ይቆማል። ትኩሳትን ይቁም ብትለው ይቀዘቅዛል። ሁሉ ነገር በውስጣችን ያለው ደዌ ይሁን የሚባል ይሆናል፣ ይቆማል። ያቃተን እኛ ብቻ። እኔ በእውነት ነው የምላችሁ በራሴ ቁስል እንኳ ወጥቶ እምነት ተቀብቼ እንደምድን እንደሚያድነኝ እያወቅኩ አላደርግም። ለምንድን ነው እኔ አሁን ይሄ ለእኔ እንዴት ይደረግልኛል? ግን ከእውነት ካመን ይደረግልን ካልን ያደርግልናል። እምነት እንደዛ ነው። ሌላ ሐዋርያቱ ደግሞ ኢየሱስ ብዙ ሰዎችም ሲከቡት አይቶ ወደ ማዶ እንዲሻገሩ አዘዘ። አንድ ሲፈጽም ቀርቦ መምህር ሆይ፣ ከላይ ነው የሚጀምረው፣ በመርከቡ ሂዱ አላቸው። ሲሻገሩ ተኝቶ ነበረ ይላል። ተኝቶም ነበር፣ እጅግ ተጨነቁ። ካለፈው ሳምንት የሚለየው የዚህኛው ግን ተኝቶ ነበረ ይላል። ከዛ ነፋስ ተነሳ። ባለፈው መርከቡ በነበረችው መርከቡ ስትጓዝ እግዚአብሔር አምላካችን ኢየሱስ ክርስቶስ አልነበረም እስኪመጣ ድረስ። እርግጥ እሱ በባህሪው የትም የሚኖር በስጋ ወይም ስጋ ለብሶ የተገለጠ አምላክ ስለሆነ ከነሱ ጋር በስጋ ባጠገባቸው ስላልነበረ ነው ይህን የተናገረው። መርከቡ ውስጥ እስኪመጣ ድረስ መርከቧ ተጨነቀ ይችላል። ዛሬ ግን መርከቡ ውስጥ ሆኖ ነፋስ ተነሳ። እስቲ በደንብ ይህንን አስተውሉ። መርከብ ውስጥ ነፋስ፣ ክርስቶስ ውስጥ ሆኖ ነፋስ ተነሳ። እንዴት የፈጠረው ነፋስ እግዚአብሔርን አይፈራም? መፍራት ነበረበት። ኢየሱስ ክርስቶስ በመርከቡ ሆኖ ነፋሱ መነሳት አልነበረበትም። ለምን? የፈጠረው አምላክ መርከብ ውስጥ ነውና። ግን መርከብ ውስጥ ኢየሱስ ክርስቶስ እያለ እንኳ ነፋሱ ተነሳ። አታድንቁ። በቤተ ክርስቲያን ውስጥ እንዴት ፈተና ይከሰታል ብላችሁ አታስቡ፣ አትጠራጠሩ፣ ይነሳል። እንዲያውም ፈተና የሚጀምረው ከቤተ መቅደሱ ነው የሚጀምረው። ስለዚህ አባቶች በአንድ ጊዜ ደግሞ የሆነ ነገር ሲሆኑ ብታዩ እኔ እምነቴ በቃ እንዳትሉ፣ በተቀደሰችው ስፍራ የርኩሰት ነገር ተገልጦ ስታዩ አንባቢው ያስተውል ነው የሚለው ማቴዎስ 24 ላይ አንባቢው ያስተውል ይላል። በቤተ መቅደስ ነው እንደው የሚጀምረው ፈተናው የሚጀምረው። ስለዚህ ኢየሱስ ክርስቶስ በመርከቧ ውስጥ ሆኖ ነፋስ ተነሳ። ስትጸልዩ ነፋስ ይነሳል፣ መከራ ይነሳል። ስትተጉ ነፋስ ይነሳል፣ የመከራ ነፋስ። በቤተ ክርስቲያን ውስጥ ጥሩ ማድረግ ስትጀምሩ ነፋስ ይነሳል፣ ወሬ ይነሳል፣ መለያየት ይነሳል፣ አንዱ ለአንዱ ማጣላት ይነሳል። እናንተ ሁሉ በሩን መዝጋት ነው ያለባችሁ ወይንም ያለብን እንጂ በቤተ ክርስቲያን ውስጥ ክርስቶስ በመሰረታት ቤተ ክርስቲያን ውስጥ ፈተና መነሳቱ አይቀርም። ለምን? መርከብ ውስጥ እሱ እያለ ውስጥ ነፋሱ ተነሳ፣ እሱም ተኝቶ ነበር ይላል። እሱ ምን ማለት ነው? ተኝቶ ነበር ያለው ለመለኮት የሚስማማ ሆኖ አይደለም። ነገር ግን መለኮት በስጋ ተኝቶ ነበር፣ አንቀላፍቶ ነበር። ሰው መሆኑን ለማሳየት ለማስተማር፣ እኔ እንኳ እግዚአብሔር በዝምታ ጸጥ ቢል መቀስቀስ እንዳለብን፣ ጌታ ሆይ ልንጠፋ ነው፣ ነፋሱን አስቁመው አሉት። እናንተ እምነት የጎደላችሁ እኔ ከእናንተ ጋር ሆኜ እንዴት ነፋሱ ሲነሳ ትፈራላችሁ? እባካችሁ በሕይወታችን ሁልጊዜ አምላካችን ከኛ ጋር ነው። እመቤታችን በሕይወታችን ከኛ ጋር ናት። ፍርሃት የሚባል ነገር አንፍራ። ኑሯችን ሲቀዘቅዝ አትፍሩ። እምነታችን ሲወርድ አትፍሩ። በእጃችሁ የያዛችሁት ነገር ሲጎድል አትፍሩ። ያለማችሁት ነገር ግብ አልመታ ሲል አትፍሩ። ያቀዳችሁት ነገር አልፈጸም ሲል አትፍሩ። ይፈጸማል። ወደፊት የሚገርማችሁት ነገር እንደው ሲዘበራረቅ ብታዩት አትፍሩ። ፈቃድ ከሆነ ይፈጸማል ብላችሁ አስቡ። እሱ ከእኛ ጋር ነው። በመርከቡ ውስጥ ሆኖ ነፋስ መነሳቱ አይቀርም፣ ፈተና መነሳቱ አይቀርም። ስለዚህ እሱን ከእኛ ጋር እንደሆነ አምነን ብቻ ነፋሱ ጸጥ እንዲል ወደ እግዚአብሔር ማልቀስ ነው። ወጣቶች በውስጣችን ገና ያለ ዕድሜያችን ዝሙት ሊከነከን ይችል ይሆናል። አስቡ። ምን እንደሆነ ላታውቁ ትችላላችሁ። ግን እሳት ዘመን ስላለን ጸጥ ብላችሁ እግዚአብሔር ጋር እኖራለሁ ብለን አስበን የመጨረሻው ግብ ከእግዚአብሔር በአገልግሎት እጸናለሁ ብለን አስበን ነው መኖር ያለብን። ለጊዜያዊ ነገር ከተሸነፍን፣ በጊዜያዊ ነገር ከተሰበርን መቅናታችን ቀላል አይሆንም። ስለዚህ በየትኛውም side በየትኛውም አካሄድ እግዚአብሔርን አምነን ከእኛ ጋር ቢሆንም መነሳቱ ፈተና መነሳታቸው ስለማይቀር እግዚአብሔር ፈተናው አርቅልኝ፣ አንተ በዚህ ከኔ ጋር ነህና ብሎ መቀስቀስ፣ ቢተኛ እንኳ ቢዘገይ እንኳ ችግር ቢበዛባችሁ በሽታ ይዞ ቢያጎሳቁላችሁ በሽታው እስኪለቃችሁ ድረስ ወትውቱት፣ አልቅሱ፣ ፈውስን እስኪሰጣችሁ አትተው። ቅዱስ ያዕቆብ በሎዛ ላይ ካልባረከኝ አልለቅህም ብሎ እስከ መጨረሻ እንዳያዘው ነቢዩ ሙሴ ነቢዩ ኤልያስ ሊያርግ ሲል ደቀ መዝሙሩ በል አንተ እዚህ ሁን እኔ የሆነ ስራ አለኝና ወዲህ ልሂድ ሲለው በፍጹም ጌታዬ ከአንተ አልለይም። አለመለየት፣ በቃ ከእግዚአብሔር ጋር አለመለየት፣ እስከ መጨረሻ ጸንቶ መለመን እግዚአብሔር በረከትን ያሰጣል። እግዚአብሔር ሊሰጥ ሲል ይዘገያል። እግዚአብሔር ሊፈውስ ሲል ይዘገያል። እግዚአብሔር ሊያከብር ሲል ይዘገያል። ግን እኛ እንዳንቀድመው፣ እኛ ከቀደምነው በረከቱን እናጣለን። ሲዘገይ ሊባርክ ስለሆነ ሲዘገይ እመቤታችን ወይኑን ሊለውጥላት ሲል በቃና ገሊላ ምንድን ነው ያላት? ጊዜ ገና ነው። ጊዜ አለው የሚፈውስበት። ከእኛ እምነት ከእኛ ደረጃው ሊለካ እንድናድግ፣ እንድናስተውል፣ እንድናመሰግነው፣ እንድናደንቅ ስለሚፈልግ ነው። ለትውልድ ምሳሌ ሆኖ እንዲቀር ስለሚፈልግ ነው። ስለዚህ እምነታችን እንዲያድግ፣ እምነታችን እንዲጠነክር፣ ማስተዋላችን እንዲጎለብት ሁሌም እግዚአብሔርን ከእኛ ጋር ቢሆንም ፈተና እንዳለ አምነን ዘወትር ልንጎተጉተው አድርግልን ልንለው ይገባል። አባት ነውና ያደርጋል። ስለዚህ ሁለቱም የሚያገናኛቸው ምንድን ነው? ልጅም የተፈወሰለት በመርከቡም ውስጥ ያሉት ሁሉም ጮሁ፣ በእምነታቸው እንዲጠነክሩ ነው የተነገራቸው እና እምነታቸውም የጸና ስለነበረ ነው። እምነታችን ጸንቶ በአባቶቻችን እምነት በተዋሕዶ ሃይማኖት እስከ መጨረሻ ጸንተን እንድንኖር የእሱ ቅዱስ ፈቃድ ይሁን። እግዚአብሔር ቸርነቱን ያብዛልን።